ዓለም ስንኖር አንድ ሰው ከሌላው ተለይቶ የሚታወቀው በስሙ ነው። አንድ ክርስቲያን ከእናትና ከአባቱ ሲወለድ ስም እንደሚወጣለት ሁሉ በጥምቀት ከውሃና ከመንፈስ ቅዱስ ሲወለድም ተጨማሪ አዲስ ስም ይወጣለታል። አባትና እናት የሚያወጡለትን ስም የተጽኦ ስም ሲባል፣ በጥምቀት ጊዜ የሚወጣለት ስም ደግሞ የክርስትና ስም ይባላል። ከዚህ አለፍ ስንልም በምንማራቸው የቤተ ክርስቲያን ሆነ ዘመናዊ ትምህርቶች መነሻነት ማንነታችንን ወይም ግብራችንን የሚጠቅሱ ስያሜዎች ይወጡልናል።
ስም በቤተክርስቲያናችን አስተምሮ የአንድ ነገር መገለጫ፣ የአንድ ነገር መታወቂያ፣ በተለይ ከሰው ብንጀምር ከዚያም ደግሞ የመላእክትን ብናነሳ ስምን ስናነሳ እነዚህ አካላት ጎልተው የሚታወቁ ናቸው። ከዚያም ሲያልፍ አምላካችንን የምንጠራበት የምናመልክበት ስግደት አምልኮት የሚገባው ስም ይኖራል። ዝቅ ስንል ደግሞ ከእግዚአብሔር ጀምረን የመላእክትን የሰዎችን አንስተን ግዛን ወደሌላቸው ፍጥረታትን ብንወርድ ስም አለ። እንጨት፣ ድንጋይ፣ የማይናገሩ የማይሰሙ የማይለሙ ግን የራሳቸው የሆነ መገለጫ መታወቂያ ያላቸው እንስሳት፣ አራዊት እንደየምድባቸው ስም አላቸው።
ሰው የሚለው አሁን የባህሪ ስማችን ነው። ሰው ማወቅ ያለበት ይሄን ነው። በነገራችን ላይ ሰው የሚለው የባህሪ ስማችን ነው። ትልቁ ስማችንም የባህሪ ስማችን ነው። ሰው የሚለው ማለት ነው። ሰው ነው በቃ። እግዚአብሔር ሲፈጥር ሰውን ባሪያችን ለምሳሌያችን እንፍጠር ነው ያለ አይደል? ስለዚህ እንደ አይነት ስም አለ።
እንግዲህ ስም የወል ይኖራል። የወል ማለት የጋራ፣ የግል ደግሞ ይኖራል። አንድን ሰው የሚገልጥ ለምሳሌ መላእክት ስንል ሁሉንም ቁጥራቸው ይህን ያህል ነው ብለን በቁጥር ልንወስናቸው ልንገድባቸው የማንችል እልፍ አእላፋት መላእክትን አጠቃለን የምንጠራበት መላእክት፣ ይሄ የወል ስም ነው። የየግል ስም መጠሪያ ደግሞ ሚካኤል፣ ገብርኤል ብለን ልንጠራቸው እንችላለን። የእግዚአብሔር አገልጋይ፣ የእግዚአብሔር ባለሟል የሚል ከአገልግሎታቸው ጋራ ማንነታቸውን መግለጥ የሚችል ስም ከመታወቂያነቱ ባለፈ ግብርንም ይገልጣል። ስመ ስሙ ይመርሆ ሀበ ግብሩ ይባላል። ስሙ ወደ ግብሩ ይመራል። ስም ዞሮ ግብርንም የሚያመለክት ማንነትንም የሚገልጥ የሚያሳውቅ ነው ስም ብለን ስንመለከት እንግዲህ በቤተክርስቲያን አስተምሮ የቤተክርስቲያን አስተምሮ ማለት ብሉይ ኪዳን፣ አዲስ ኪዳን ዋና የቤተክርስቲያን የትምህርት ምንጮች ናቸው። ብሉይ ኪዳንና አዲስ ኪዳንን ብናነብ ስለ ስም ብዙ ነገሮችን ልናገኝ እንችላለን።
ማንኛውም ፍጡር ስም አለው። በባህሪ ስሙ እሳት አሁን የሚሞቅ ነው። ውሃ የሚቀዘቅዝ ነው። ነፋስ ረቂቅ ነው። መሬት ግዙፍ ናት። ፀሐይ የምትሞቅ ናት። ጨረቃ የምትቀዘቅዝ ናት። ከዋክብት በሰማይ ሆነው ሰማይን የሚያደምቁ ናቸው። እጽዋት ለሰው ለእንስሳት፣ ለአራዊት ወሳኞች ናቸው። ሁሉንም ስም የሚያውቀው እግዚአብሔር ነው። እኛ የምናውቃቸው ጥቂቶቹን ነው። ስለዚህ ማንኛውም ነገር ስም አለው። ስም የሌለው የለም።
የስም አይነቶች ከአገልግሎት አንጻር በአምስት ይከፈላሉ። እነሱም የባህሪ፣ የሹመት፣ የግብር፣ የመጠሪያና ስመ ተውላጥ መራህያን ይባላሉ። እናትና አባታችን ምኞታቸው ወይንም ገጠመኞቻቸውን እንዲሁም የፈጣሪን ታላቅ ስራ መመስከር ያስችላሉ የሚሉትን ሁሉ ስም ያወጡልናል። አደግ ስንልም የአብዛኞቻችን ወላጆች በምናሳያቸው ባህሪያት ላይ ተንተርሰው ተጨማሪ ስም ይሰጡናል። ለመሆኑ ግን በቤተ ክርስቲያን አስተምሮ ስም ማውጣት እንዴት ተጀመረም?
ከስነ ፍጥረት ይጀምራል። ስነ ፍጥረት ማለት ያው ዓለም የተፈጠረበት ማለት ነው። ከዚያ ይጀምራል። የአዳምን የራሱን ስም እግዚአብሔር አወጣለት። ለምን? እግዚአብሔር ራሱ አሳምሮ ነው የፈጠረው። መልኩ ያማረ ስለሆነ አዳም ብሎታል። ከመሬት ስለመገኘቱ ከመሬት የተገኘ ማለት ነው። መልኩ ስላማረ ደግሞ አዳም ተብሏል። ግሱ ራሱ በእኛ እኮ ማለት ነው አደመ አማረ ነው የሚል አዳም የሚለው እዚህ ይወጣል። ስለዚህ አዳም ለሚገዛቸው፣ ለሚነዳቸው፣ በሰማይ ለሚበሩ፣ በምድር ለሚሽከረከሩ፣ በባህር ውስጥ ለሚኖሩ ፍጥረታት ሁሉ ስም እንዲያወጣ እግዚአብሔር ለአዳም ስልጣን ስለሰጠው ለነዚህ ሁሉ አዳም ስም አውጥቶላቸዋል።
ምክንያቱም ሁኔታቸውን እያየ እግዚአብሔር ፍጥረታትን ከፈጠረ በኋላ እንስሳትን፣ አራዊትን ወደ አዳም አመጣቸው ይላል። ስም እንዲያወጣላቸው እንዲባርካቸውም ወደ አዳም አመጣቸው ነው የሚለን። ምክንያቱም ከእግዚአብሔር በታች ከሰማይ በታች ከምድር በላይ ባለው ላይ የሰለጠነ ፍጡር ነው ሰው። ስለዚህ በእነዚያ ፍጥረታት ላይ ገዢ ጌታ ባለቤት ስለሆነ ስም እንዲያወጣላቸው ወደ አዳም አመጣቸው ነው የሚለን። ስለዚህ አዳም ጠባያቸውን፣ ሁኔታቸውን እያየ ግብራቸውን፣ ጠባያቸውን ሊገልጥ በሚችል መልኩ ለእያንዳንዱ እንስሳት ስም ሰጥቷቸዋል ማለት ነውና ንባብ፣ ሕሊና፣ አእምሮ ካላቸው ፍጥረታት ጀምሮ ግዛን አእምሮ እስከሌላቸው ግዑዛን ፍጥረታት ድረስ ስም ማንነትን የሚገልጥ የማንነት መገለጫና መታወቂያ ነው በቤተክርስቲያን አስተምህሮ ውስጥ።
በመንፈሳዊ አገልግሎት ስንሳተፍ በስመ ክርስትናችን እንጠራለን። በምንማራቸው ዘመናዊ ትምህርትና እንዲሁም በምናገለግልበት መስክ ተጨማሪ ስሞችም ይወጡልናል። የክርስትና ስምም መጽሐፍ ቅዱሳዊ ትውፊት ያለው ነው። በታላቁ መጽሐፍ ቅዱስ ላይ እንደምናገኘው በእናታቸው ማኅፀን እያሉ እንዲሁ ሳይጸነሱ ደግሞ ስምና ማዕረግ ይወጣላቸው እንዳሉም ይነገራል።
በስጋዊ ስሙ ከመወለዱ አስቀድሞ ማለትም ከቅድስት ድንግል ማርያም ከመወለዱ አስቀድሞ ስም የወጣለት ኢየሱስ ክርስቶስ ነው። ይሄ የስጋዊ ስሙ ነው ብያለሁ። በባሕርየ መለኮቱ ቅድመ ዓለም ያለ የነበረ አሁንም ያለ ማለት ማእከለ ዓለም ያለ ማለት ነው። ቅድመ ዓለም የምንለው ዓለም ከመፈጠሩ በፊት ነው። ማእከለ ዓለም የምንለው ዓለም ከተፈጠረ እስከ ዓለም ፍጻሜ ያለውን ነው። ድህረ ዓለም የምንለው ደግሞ ከዓለም ፍጻሜ በኋላ ነው። ስለዚህ እግዚአብሔር ቅድመ ዓለም አለ፣ ማእከለ ዓለም አለ፣ ዓለምን አሳልፎ ድህረ ዓለም ይኖራል። በስጋዊ ስሙ ግን ኢየሱስ ክርስቶስ ከድንግል ማርያም ከመወለዱ በፊት በትንቢት ስም ወጥቶለታል። ለምሳሌ በማቴዎስ ወንጌል ላይ ምዕራፍ 1 ስንመለከት የተጻፈ ቃል አለ። የእግዚአብሔር መልአክ ለዮሴፍ ሲነግረው ከሷ የሚወለደው በግብረ መንፈስ ቅዱስ ነው፣ አትፍራ ብሎታል። ቀጥሎ ምንድን ነው ያለው? ወትወልድ ወልደ፣ ልጅ ትወልዳለች አለው። ማለትም ኃያል ወልደ እግዚአብሔርን በድንግልና ጸንሳ በድንግልና ትወልዳለች ማለት ነው። ወትሰምዮ ስሞ ኢየሱሳ ወይም ወትሰምዮ ስሞ ኢየሱስ ኢየሱስሃ፣ ስሙንም ኢየሱስ ትለዋለች። ይሄ ትንቢታዊ ቃል ነው። ወይሰመይ ስሙ አማኑኤል ተብሏል ደግሞ አይደል? በነቢዩ በኢሳይያስ የተነገረው ትንቢት ይደርስ ይፈጸም ዘንድ ስሙም አማኑኤል ይባላል። ኢየሱስ ማለት መድኃኒት ማለት ነው። አማኑኤል ማለት እግዚአብሔር ከኛ ጋር ሆነ ማለት ነው። ክርስቶስ ማለት በተዋሕዶ የከበረ ንጉስ ማለት ነው። እንደዛ አይነት ስሞች አሉና የመጀመሪያው ይህ ስም ለማን የተሰጠ ከተባለ በእናቱ ማህፀን እያለ በድንግል ማርያም ማህፀን እያለ ብቻ ሳይሆን ከመጸነሱ አስቀድሞ ኢየሱስ ተብሎ እንደሚጠራ፣ አማኑኤል ተብሎ እንደሚጠራ፣ ክርስቶስ ተብሎ እንደሚጠራ ትንቢት ተነግሯል። ነቢዩም ተናግሯል። መልአኩ ቅዱስ ገብርኤልም ለዮሴፍ አስረግጦ ነግሮታል። ሁለተኛዋ እናትና አባቷ ገና ሳይፈጠሩ ቅድመ አያቶቿ ሳይፈጠሩ ገና ዓለም ሲፈጠር ጀምሮ ስም የወጣላት ቅድስት ድንግል ማርያም ናት። በመጽሐፈ ቀሌምንጦስ ላይ አለ። እንደው በተጻፈው እንነጋገር ነው እንጂ በስነ ፍጥረት ጀምሮ እግዚአብሔር ባወቀ ለመላእክት አሳይቷቸዋል። ገና እንግዲህ በስነ ፍጥረት ነው የምንናገረው።
ዮሐንስ መጥምቅን እንደ ምሳሌ ልናነሳ እንችላለን። መልአኩ ቅዱስ ገብርኤል ለዘካርያስ በቤተ መቅደስ በዕጣኑ መሠዊያ በስተቀኝ ተገለጠለት። ይህ በሉቃስ ወንጌል ምዕራፍ 1 ከቁጥር 19 ጀምሮ ተመዝግቦ የምናገኘው ነውና ዘካርያስ ዕጣን እያጠነ እግዚአብሔርን እያመሰገነ ፈጣሪውን እየለመነ ሶስት ነገሮችን እያከናወነ ነበር። መስዋዕት እያቀረበ በነበረበት ሰዓት ህዝቡ በውጭ እሱ በቤተ መቅደስ አገልግሎቱንና አምልኮቱን ይፈጽም በነበረበት ሰዓት የእግዚአብሔር መልአክ በመሰዊያው በዕጣኑ መሰዊያ በስተቀኝ ተገልጦ ኢትፍራህ ዘካርያስ እስመ ናሁ ተሰምዐ ጸሎትከ ቅድመ እግዚአብሔር ወብእሲትከኒ ኤልሳቤጥ ትወልድ ለከ ወልደ ወይከውነከ ትፍሥሕተ ወሐሴተ ወብዙኃን ይትፌሥሑ በልደቱ። ጸሎትና ልመና ተሰምቷል። ሚስት ኤልሳቤጥም ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ፣ እሱም በመወለዱ ፍጹም ደስታ ይሆንልሃል በማለት ስሙን ከነትርጉሙ ዮሐንስ ማለት ፍስሐ ወሐሴት ርኅራኄ ወሣህል ይቅርታ ማለት ነው። የእግዚአብሔር ምሕረት ቸርነት ለሕዝቡ የሚደረግበትን ጊዜ የሚገልጥ እንዲሁም ደግሞ ለቤተሰቡ በልጅ በማጣት አዝኖ በሐዘን ተከቦና ታጅቦ የነበረው ቤተሰብ ዮሐንስን እነሆ ልጆች እግዚአብሔር ስጦታዎች ናቸው በሚለው አምላካዊ ቃል መሰረት ዮሐንስን በማግኘታቸው ቤተሰቡ፣ ጎረቤቱ ሁሉ፣ እንደውም ቅድስት ኤልሳቤጥ ራሷ ስትገልጸው እግዚአብሔር ለኔ መጎብኘትን በጎበኘኝ ጊዜ ታላቅ ነገርን አደረገልኝ በማለት ደስታዋን ለጎረቤት ሁሉ ስትገልጥ ጎረቤቶቿ ሁሉ ስለሷ ተደሰቱ ይላል እና ይሄ ከመጸነሱ አስቀድሞ የተሰጠ ስም እንደሆነ እናያለን። እንዲህ ከመጸነሱ አስቀድሞ የተሰጡ ስሞች በመጽሐፍ ቅዱስ አሁንም ደግመን ደጋግመን ብናይ እናገኛለን። ከቅድመ ጽንሰት የተሰጡ ስሞች ወይ በመላክ ወይ በአንድ የእግዚአብሔር ሰው። አሁን በተለይ በሐዲስ ኪዳን መናንያን ባህታውያን መነኮሳት ጤዛ ልሰው ደንጊያ ተንተርሰው በሚኖሩበት ዘመን ከበዓታቸው ወጥተው ልጅ ትወልዳላችሁ ስሙን እከሌ ትሉታላችሁ ብሎ በማብሰር የተወለዱ ብዙ አሉ፣ በቅዱሳን ገድላት ውስጥ ብናነብ ማለት ነውና ከመጸነሳቸው አስቀድሞ ስም ይወጣላቸው አሉ።
ኤርሚያስም እንደዚህ ተብሏል። ቀደስኩከ እምከርሰ እምከ በትንቢተ ኤርሚያስ ምዕራፍ 1 ላይ ከእናት ማኅፀን እያለሁ መረጥኩ ብሎታል። ማዕረግ ነው። የግድ ማዕረግ ማለት አሁን በዘመናችን እንዳሉት ወይም እንዳለ ነው ሰዎች መልአከ ገሌ የሚባል ብቻ አይደለም። በነገራችን ላይ መጥምቁ ዮሐንስ መልአክ ነው፣ እውነት ነው፣ መልአክ ተብሏል። እፌኑ መልአኪየ ቅድመ ገጽከ ተብሎ በትንቢት አስቀድሞ ተነግሮለታል። መልአክ ተብሏል መጥምቁ ዮሐንስ በግብር ስሙ ማለት ነው። መልአክ ስራው መላላክ ነው፣ ተልእኮን መፈጸም ነው። መጥምቁ ዮሐንስ ደግሞ ተልእኮውን የሚፈጽም ነው። ስለዚህ ገና በእናቱ ማኅፀን እያለም ከመጸነሱ በፊትም የማዕረግ ስም ተሰጥቶታል። ያንም ከተወለደ በኋላ አረጋግጧል። በተጠራበት ስሙ ሄዷል። በተጠራበት ስሙ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለ3000 ዘመን ከቆየችበት የአምልኮ ስርዓት አንጻር በርካታ ሊቃውንተ ቤተክርስቲያንን በማፍራት ለቤተክርስቲያንና ለሀገር ያደረገችው አስተዋጽኦ ከፍተኛ ነው። ቤተክርስቲያኒቱ ባስቀመጠችው የእውቀት ልኬት መሰረት ምዕመናኑን እንዲያንጹና እንዲያገለግሉ ለሊቃውንቱ የምትሰጣቸው የአገልግሎት ማዕረጎች አሏት። ለመሆኑ ግን እነዚህ ማዕረጋት መሰጠት የተጀመሩት መቼ ነው?
የማዕረግ ስሞች ስንል የመጀመሪያው የማዕረጎች ሁሉ ማዕረግ ብለን ልንጠራው የምንችለው ክህነት ነው። እንደ ቤተክርስቲያን ካየን ማለት ነው። እና ክህነት መቼ ነው የተሰጠው የሚለው ጥያቄ ይህን መልስ ይሰጠዋል። የማዕረግ ስም ስንል ማዕረጉንም ስሙንም የሚገልጥ አንድ ላይ የተባበረ ስም ከመሆኑ የተነሳ ይሄ ክህነት ነው የመጀመሪያው። ይህም ማለት ጌታችን ቅዱሳን ሐዋርያትን ከዓሣ አጥማጅነት፣ ከገበሬነት፣ ከቀራጭነት፣ ከልዩ ልዩ ግብራት ከጠራቸው ከመረጣቸው በኋላ ስም ሰጥቷቸዋል። ስም እንደሰጣቸው ቅዱስ መጽሐፍ ቅዱስ ወንጌል ይናገራል። ለምሳሌ ስምዖን የተባለውን ጴጥሮስ፣ ዲዲሞስ የተባለውን ቶማስ እያለ ስማቸውን ለውጦታል። እንግዲህ በዚያው በስማቸው የጸኑም አሉ፣ የተለወጡም አሉ። ግብራቸውን ለውጦ ስማቸውን ያለወጠው አለ። ምክንያቱም የቀደመ ስማቸው ግድ መለወጥ የማያስፈልገው ስለሆነ፣ እንዲሁም ደግሞ ስማቸውንም ግብራቸውንም የለወጠላቸው አሉ። ስለዚህ እኒህን ደቀ መዛሙርት ከጠራቸው በኋላ በማዕረግ ደረጃ የሰጣቸው ስልጣነ ክህነት ነው። የመጀመሪያው ማዕረግ በምድርም በሰማይም የማሰር ኃይል ያለው ስልጣነ ክህነትን ሰጥቷቸዋል። ወሰይሞሙ ለሰብአ ዛቲ ማዕርግ፣ የዚችን ዓለም ሰዎች ከማዕርጋት የበለጠ ማዕርግን እሾማቸዋለሁ፣ እሰጣቸዋለሁ በማለት ክህነትን ለደቀ መዛሙርቱ ሰጥቷል። የማዕርግ ስም መነሻውም ያ ነው፣ ክህነት የሚለው ማለት ነው። ከማዕርግም ከስምም በላይ ከፍ ያለ ነው። እንግዲህ በማዕርግ ደረጃ ከፍ ብለው የሚታወቁት ክህነትና መንግስት ናቸው። ክህነት ቀደም ሲል በብሉይ ኪዳንም አለ። መንግስትም ቀደም ሲል በብሉይ ኪዳንም በዘመን ሕገ ልቡናም ሊኖር ይችላል፣ ሂደቱ ማለት ነው። በቅባት ተቀብቶ መንገሱ በዘመነ ነገስት በመጽሐፈ ነገስት በቅደም ተከተል ተመዝግቦ የምናገኘው ነው። ክህነትም እንዲሁ ቀደም ሲል አገልግሎቱ በዘመነ ሕገ ልቡና ከአዳም ጀምሮ አለ። መስዋዕት ሲያቀርቡ ለእግዚአብሔር መስዋዕት ሲሰው እንመለከታለን። ኋላ ግን ስርዓታዊ ህጋዊ ሆኖ በሙሴ ለምስፍና ሲመረጥ የአሮን ቤት የሌዊ ቤት ደግሞ ለክህነት ተመርጧል። ከሌዊ ቤት ደግሞ የአሮን ቤት ተመርጧል ለክህነት ማለት ነውና ይህ የብሉይ ኪዳን ክህነት ነው። ሹመት አለው፣ ማዕረግ አለው። ለጊዜው ስርየተ ኃጢአት የሚያሰጥ መስዋዕት ቁርባን ለእግዚአብሔር እያቀረበ የሚኖር ነው። አገልግሎት የተለየ አገልግሎት የተለየ ሹመት ሌላ ሰው ሊያደርገው የማይችል ድንበር የተለየለትና ስርዓት የተሰራለት ነው። ያ ከዚያ ባለፈ ይሄ የሐዲስ ኪዳኑ ደግሞ እጅግ ከዚያ ከፍ ያለ ነው። ምክንያቱም የበግ፣ የላም፣ የፍየል መስዋዕት ሳይሆን የሚያቀርበው በክርስቶስ ደም የከበረ ነው። ያኛው የበግ የፍየል መስዋዕት ያቀርባል፣ የተዘጋውን ገነት መክፈት አይችልም፣ የብሉይ ኪዳኑ ማለት ነው። ወደ ሐዲስ ኪዳኑ ማዕረገ ክህነት ወይም ደግሞ ስልጣነ ክህነት ወይም ስም ስንመጣ ግን በክርስቶስ ደም የከበረ፣ የታተመ፣ የተዘጋውን ገነት ማስከፈት የሚችል ማዕረግ ነው ይሄ።
ቤተ ክርስቲያን በስፋት ከተሰራች በኋላ፣ ምዕመናን ከበዙ በኋላ፣ ቤተ ክርስቲያንን የሚያገለግሉ፣ ሕዝብን የሚያስተምሩ መምህራነ ቤተ ክርስቲያን ሲበዙ በየቦታው በአስተዳዳሪነት የሚሾሙ አባቶች ልዩ የሆነ የማዕረግ ስም እንዲሰጣቸው ሆኗል። የማዕረግ ስም፣ ያ የማዕረግ ስም በዓለም አቀፍ ደረጃ የት ቦታ ተጀመረ የሚለውን ራሱን የቻለ ጥናት ያስፈልጋል። መሰረታዊ ጉዳይ አይደለም። ትልቁ ዓላማ የኛ ትልቁ ስማችን ክርስቲያን የሚለው ስለሆነ ማለት ነው። የምንጸድቀው ክርስቲያን በሚለው ክርስትናን ተቀብለን ክርስቲያኖች ተብለን በመጠራታችን እንጂ መልአከ ገሌ አባ ገሌ ተብለን በመጠራታችን አይደለም። ግልጽ ነው አይደል? በልጅነት ሁላችንም እኩል ነን። በልጅነት የቤተ ክርስቲያን የበላይ ጠባቂዎችና አንድ ምዕመን በልጅነት እኩል ነው። በማዕረግ ይለያያል፣ አያጠራጥርም። በስልጣነ ክህነት ይለያያል፣ አያጠራጥርም። በልጅነት ግን ሁላችንም እኩል ነው። ወደ ኢትዮጵያ ስንመጣ ከብሉይ ኪዳን ነው የሚጀምረው። ከብሉይ ኪዳን ነው። ምክንያቱም ታቦተ ጽዮን ወደ ኢትዮጵያ ስለመጣች ታቦተ ጽዮንን ይዘው ሲመጡ ታቦተ ጽዮንን ይዞ የመጣ ሊቀ ካህናት ስለነበረ ከዚያ ይጀምራል። ኋላ ግን በአዲስ ኪዳን አብያተ ክርስቲያናት ሲሰሩ ለእያንዳንዱ ቤተክርስቲያን ስያሜ ይሰጠዋል። እና እያንዳንዱ ቤተክርስቲያን ምን አለው? ስያሜ አለው ወይም ስያሜ አላት። ለምሳሌ አንዱ ቤተክርስቲያን ማን ይባላል? ወይም አንዱ ደብር ደብረ ብስራት ይባላል። አንዱ መካነ ሕይወት ይባላል። አንዷ መንበረ ብርሃን፣ መንበረ ፀሐይ፣ መንበረ ንግሥት፣ ደብረ ልዑላን፣ መንበረ መንግስት፣ መንበረ ጸባዖት ቅድስት ሥላሴ፣ መንበረ ፓትርያርክ ቅድስተ ቅዱሳን ቅድስት ድንግል ማርያም እዚህ ካጠገባችን ያለችው እንዳንተዋት ብዬ ነው። እንዲህ ያለ ሁሉም ስም ይሰጠዋል። የዚያ ቤተክርስቲያን አስተዳዳሪ ሆኖ ሲሾም ስሙ የቦታው ስም አብሮ ይሰጠዋል። ግልጽ ነው አይደል ሐሳቤ? ለምሳሌ የኢትዮጵያ መሪ ከሆነ የኢትዮጵያ ምንድን ነው ይባላል? የኢትዮጵያ ጠቅላይ ሚኒስትር ነው አይደል? በድሮ ዘመን ንጉስ፣ የኢትዮጵያ ንጉሰ ነገስት ይባላል። እንደየሀገሩ ማለት ነው። የኢትዮጵያ ንጉሰ ነገስት፣ የኢትዮጵያ ፕሬዝዳንት፣ የኢትዮጵያ ጠቅላይ ሚኒስትር ይባላል አይባልም? ጠቅላይ ሚኒስትር ብቻ አይደለም፣ የኢትዮጵያ ነው የሚባለው። ግልጽ ነው አይደል ሐሳቤ? ስለዚህ ያን ቤተክርስቲያን የሚያስተዳድረው ሰው ደግሞ የቦታውን ስም አብሮ ነው የሚይዝ። ግልጽ ነው አይደል ሐሳቤ? ደብሩ መካነ ሕይወት ከተባለ አለቃው ማን ይባላል? መላከ ሕይወት ይባላል። ደብሩ ደብረ ብስራት ከተባለ አለቃው ማን ይባላል? መላከ ብስራት ይባላል። ደብሯ መንበረ ብርሃን ከተባለች አለቃው ማን ይባላል? መላከ ብርሃን ይባላል። የቦታውን ስም አብሮ ይይዛል። እና እዚህ መላከ ሕይወት፣ መላከ ገሌ፣ መላከ ብስራት፣ መላከ ፀሐይ ከሚለው ጋር ካያያዝ ነው የመጀመሪያው አለቃ ማን ነው ወደሚለው እንሄዳለን። የመጀመሪያው አለቃ ማን ነው? በኢትዮጵያ የመጀመሪያው የቤተክርስቲያን አለቃ ማን ነው ከተባለ ከርዕሰ አድባራት ወገዳማት ከአክሱም ጽዮን የቀደመ የለም። ወደዚህ ስንመጣ ስለዚህ መልሱን የት እናገኘዋለን? አክሱም ጽዮን ላይ። የርዕሰ አድባራት ወገዳማት ደግሞ አክሱም ጽዮን ማን ነው የሚባል? ንቡረ እድ ይባላል። ግልጽ ነው አይደል? ከአክሱም ጽዮን ቀጥሎ አዲስ ዓለም ማርያም ወይም አዲስ ዓለም ማርያም ቤተክርስቲያን አስተዳዳሪ ንቡረ እድ ይባላሉ። ሐሳቤ ግልጽ መሰለኝ። እንዲህ እያለ ወደ ኢትዮጵያ ከመጣን ከአክሱም ጽዮን የቀደመ አይኖርም። ግልጽ ነው ሐሳቤ። በኢትዮጵያ ደረጃ። በዓለም አቀፍ ደረጃ ግን ቅዱስ ጴጥሮስ ሊቀ ሐዋርያት ተብሏል። ሊቀ ሐዋርያት ያደረገው ማን ነው? ራሱ ኢየሱስ ክርስቶስ ነው። ምክንያቱም ቅዱስ ጴጥሮስ አሁን የአንድ ደብር አስተዳዳሪ አይደለም ነው እንዴ? ቅዱስ ማቴዎስ አንድ ደብር አስተዳዳሪ ነው አይደለም። ያን አንድ ሀገረ ስብከት ሊያስተምሩ ይችላሉ፣ አንድ ሰፊ ያን ጊዜ በነበረው አወቃቀር ግን የአንድ ደብር አስተዳዳሪ ብቻ አይደለም። እና የማዕረግ ስም የሚለውን በአዲስ ኪዳን የሰጠ ራሱ ኢየሱስ ክርስቶስ ነው። ለማን የሰጠው? ለቅዱስ ጴጥሮስ ነው። ምን አድርጎ ሾሞታል? ሊቀ ሐዋርያት አድርጎታል። ሊቀ ሐዋርያት ያደረገበት ምክንያት ትልቁ ምክንያት ምንድን ነው? በእድሜ ሽማግሌ ነበረ። ጥያቄ ደግሞ ፈጥኖ ይመልሳል። ለመሾም ኃላፊ ለመሆን ጥያቄን በአግባቡ መመለስ፣ በእድሜ መብሰል፣ የተረጋጉ መሆንን ይጠይቃልና በአዲስ ኪዳን ከቅዱስ ጴጥሮስ እንነሳለን።
ወደ ኢትዮጵያ ስንመጣ አክሱም ጽዮንን መነሻ እናደርጋለን። እንዲህ እያለ ሹመት ማዕረግ ቀጥሏል ማለት ነው።
ሰዎች በያዙት የትምህርት ደረጃና እንዲሁም የመንግስት ስልጣን መሰረት በተለያዩ ማዕረጋት ይጠራሉ። በቅድስት ቤተ ክርስቲያን ስርዓት መሰረትም ለአገልግሎት ሲጠሩ ቀድሞ ሲጠሩበት ከነበረ ስማቸው በተጨማሪ ልዩ ልዩ የማዕረግ ስያሜዎች ይቀበላሉ። ምዕመናንም ይህንን ተከትለው ቅድስት ቤተ ክርስቲያን በሰጠቻቸው ማዕረግ ይጠሯቸዋል። እነዚህ ማዕረጋትም ከመጠሪያ ስሞች ኋላ እየገቡ ዋናውን ስም ያደምቁታል። አንዳንዴም ብቻቸውን መጠሪያ እስከ መሆን ይደርሳሉ።
ለምሳሌ ትምህርት ቤት ውስጥ ብንገባ መምህራኑ ከተማሪዎች የሚለዩበት ልብስ አለ አይደለም? ልብስ ነው። ከተማሪዎች የሚለዩበት መጠሪያም ደግሞ ይኖራቸዋል። እንደዚያው ርዕሰ መምህር ቢሆን ከመምህራኑ የሚለይበት ነገር ይኖረዋል። ወደ መንግስት ተቋማትም ብናመራ የባለስልጣናቱ ማዕረግ ራሳቸውን የሚገልጥ ነገር አለው። ቤተክርስቲያኗም እንዲሁ ሙያን፣ ግብርን፣ አገልግሎትን ሊገልጥ የሚችል ስያሜ ለአገልጋዮቿ ትሰጣለች። ለምሳሌ ሙያን የሚያመለክቱ ሙያን እና አገልግሎትን የሚመለከቱ ሊሆኑ ይችላሉ። ለምሳሌ ቅድም ያነሳናቸው ከሊቀ ጳጳስ ከጳጳስ እስከ ዲያቆን ያሉት የሚያመለክቱት ነገር አለ። ጳጳስ ስንል፣ ቄስ ስንል፣ ዲያቆን ስንል ራሱን ችሎ ወደኛ አእምሮ የሚመጣ አለ። የኛ ሕሊና የሚስለው፣ የሚረዳው፣ የሚገነዘበው ነገር አለ ማለት ነውና አሁን አንድ ዲያቆን መጣ ብንልና አንድ ጳጳስ መጡ ብንል የምንሰጠው ክብደት ይለያያል። ያ የስም ልዩነት ባይኖር ይህን እንዴት እናውቀው ነበር? እንዴት እንገነዘበው ነበር? ይህን ነገር ያስረዳናል። አንድ ጳጳስ መጡ ከተባለ አንድ የቤተክርስቲያን ትልቅ ኃላፊነት ላይ ያሉ ከሁሉም ማዕረጋት ከፍ ያለ ማዕረግ ያላቸው አባት እንደመጡ እንረዳለን። አንድ ካህን፣ አንድ ቄስ መጡ ብንልም እንዲሁ ያን ያመለክተናል። አንድ ዲያቆን መጣ ብንል ደግሞ ከቅድም ካነሳናቸው ማዕረጋት በማዕረግ ዝቅ ያለ መሆኑ ይገባናል። ያንን የሚያስረዱ ናቸው ስያሜዎች ሲሰጡ ማለት ነው።
ለአገልግሎት ሲጠሩ ስማቸው ይቀየራል። ለምሳሌ ቅዱስ ጴጥሮስ ስምዖን ነበር የሚባል። ጴጥሮስ ያለው ጌታ ነው። ምክንያቱም ቤተክርስቲያኔን በማን ላይ እሰራላት ነው ያለው? ቤተክርስቲያኔን በአንተ ላይ ነው ያለው። አንተ አለት ነህ፣ ቤተክርስቲያኔንም በአንተ አለትነት ላይ እመሰርታታለሁ ነው ያለው። እንደው ከወዲያ እኮ ስንነሳ ከብሉይ ኪዳን ስንነሳ አብርሃም ሁለት ስም ነው ያለው፣ አብራምና አብርሃም። የአሁኑ ስሙ አብርሃም ነው። የፊት ስሙ ግን ማን ነው? አብራም ነው። አብራም ነው እንጂ አብርሃም አይልም። ሀ አልነበረችም። አብራም ማለት የጥቂቶች አባት እና ታላቅ አባት ማለት ነው። ሁለቱንም ይይዛል። የጥቂቶች አባትና ታላቅ አባት ማለት ነው አብራም ማለት። አብርሃም ማለት ግን የብዙሃን አባት ማለት ነው። አየሁ፣ የምን ማለት ነው? የብዙሃን አባት ማለት ነው። ምክንያቱም ወደ ተራራ ወጥቶ የሰማይን ከዋክብት ቁጠር ብሎታል እግዚአብሔር ማለት ነው አብርሃምን። ወደ ባህር አውርዶ የባህርን አሸዋ ቁጠር ብሎታል። ሁለቱንም መቁጠር አልችልም ብሏል። ያንተም ዘር እንደዚህ ይበዛል ወይም ዘሮች እንደዚህ ይበዛሉ ብሎታል። ስለዚህ የብዙሃን አባት ሲሆን አብርሃም ተብሏል። ሶራ፣ ሳራ። አሁን ሳራ መጀመሪያ ሶራ ነበር የምትባል፣ ኋላ ነው ሳራ የተባለችው። ስለዚህ አንድ ሰው በድርጊት የሆነ ነገር ሲፈጸምለት ስሙ ይለወጣል። በድርጊት ተረዳኝ አይደል? በድርጊት በቃ ተፈጸመ። አሁን አብርሃም የብዙዎች አባት ሲሆን አብርሃም አይደል የተባለ ድርጊት ነው ሆኗል ሆኗል። ያዕቆብ ማለት ትርጉሙ ምንድነው? አሰናካይ ማለት ነው። በእናቱ ማኅፀን እያለ ከወንድሙ ከኤሳው ጋር መንታ ነበሩ እና ያዕቆብን እግር ጎትቶታል። አይቃጽ ሰኮነ ኤሳው፣ የኤሳውን ሰኮና ይዞ ጎትቶታል። ምን ተባለ? በዚህ ስሙ ያዕቆብ ተባለ። ገና ሲወለድ ጀምሮ በድርጊቱ ያዕቆብ የሚል ስም ወጣለት፣ አሰናካይ ተብሎ። ኋላ ግን ምን ተባለ? እስራኤል ተባለ። ከያዕቆብ በፊት እስራኤል ተብሎ የተጠራ የለም። እስራኤል ማለት ምንድን ነው? ሕዝበ እግዚአብሔር፣ የእግዚአብሔር ወገን፣ ህሊና ዘኢሬዮ ለእግዚአብሔር፣ እግዚአብሔርን የሚያየው ህሊና፣ ነጻሪ የሚያይ ካህሊ ከመ አምላኩ፣ እንደ አምላኩ ችሎታ ያለው ትግል ገጠመ ተብሏል አይደል?
ምስጢሩ በጣም የረቀቀ ነው። ወደ ሳተታውን አንገባም። ስለዚህ ከያዕቆብነት ወደ ማን ተቀየረ? አሁን እስራኤል ወደሚለው ተቀየረ። የእግዚአብሔር ወገን አሰናካይ ከመባል ወደ ማን? የእግዚአብሔር ወገን ወደ መባል። ማቴዎስ ማለት ስሙ ሌዊ ነበር አይደል? ማቴዎስ ተባለ። ምን ማለት ነው? ኅሩይ እመጸባሃን ከቀራጮች የተመረጠ ማለት ቀራጭ አይደል? ቀራጭ ነበር። አሁን ወደ ምን ነው የተቀየረው? አሁን ወንጌልን ወደ መስበክ ነው እንጂ ወደ ቀራጭነት አይደለም። ቀራጭ የነበረው በጊዜው እኮ ቀራጭነት የተናቀ ነበር በእስራኤላውያን ዘንድ። ከቀራጭነት ወንጌልን ወደ ማስተማር ወደ ሐዋርያነት ሲመረጥ ማቴዎስ ተባለ። እና ስሞች በድርጊታቸው ሊቀየሩ ይችላሉ። ተቀይረዋል። ተቀይረዋል። ይሄ እኮ የታወቀ ነገር ነው። ምክንያቱም ከዚያኛው ተግባሩ ወደዚህኛው ሲመለስ አሁን ወዳለበት የሥራ ጠባይ ስሙ ይቀየርለታል። በተለይ በሐዋርያት በኩል እንዲህ ያለ ነገር ብዙ ቦታ ላይ እናገኛለን። ሳውል ለምሳሌ ቅዱስ ጳውሎስ አሁን ጳውሎስ የሚለው ስም የመጀመሪያ ማን ነው? ሳውል ነው የነበረ። ማለት ጳውሎስ ነው የተባለ። ጳውሎስ ማለት ብርሃን ማለት ነው። ብርሃን መዶሻ ይባላል፣ ብርሃን ይባላል፣ ነዋሄሩ ይባላል። የተመረጠ ማለት እኮ ነው። አየው ብርሃን ተባለ። ለቤተክርስቲያን ብርሃን አይደል? በቅዳሴያችን አትሰሙም እንዴ? ተውህቦ መራሁት ለአቡነ ጴጥሮስ ወድንግልና ለዮሐንስ ወመልእክት ለአቡነ ጳውሎስ እስመ ውእቱ ብርሃና ለቤተክርስቲያን አይደለም ነው። ለቅዱስ ጴጥሮስ የመንግስተ ሰማያትን በር የሚከፍትበት ቁልፍ ተሰጠው። በግለሰብ ደረጃ ለሱ ስለተነገረ ነው እንጂ ሌሎች ተሰጥቷቸዋል። ድንግልና ደግሞ በጽናት በዋናነት የሚነገርለት ዮሐንስ ወልደ ነጎድጓድ ነው። ሌሎች ደናግል አሉ፣ ግን በሱ ላይ በጣም የተለየ ምስጢር ነው የሚነገርለት። ሌሎችንም እናንተ የዓለም ብርሃን ናችሁ ብሏቸዋል ኢየሱስ ክርስቶስ። ግን በተለየ ሁኔታ ቅድስት ቤተክርስቲያን ቅዱስ ጳውሎስን የዓለም ብርሃን ትለዋለች። ለምን ከተባለ 14 መልእክታትን የጻፈ እሱ ነው። ወንጌልን በማስተማር በጣም በኋላ ተነስቶ ከሐዋርያት ጋር እኩል የተመደበ ነው። በኋላ የተነሳ ግን ከሐዋርያት ጋር እኩል ነው የተመደበው እሱ። በቁጥር ደረጃ ሳይሆን 13ኛው ነው ተቆጠረ ሳይሆን በክብር በማዕረግ አስፍቶ በማስተማሩ ቀድሞ ከተመረጡት ከሐዋርያት ጋር እኩል ሆኗልና የዓለም ብርሃን ተብሏል። ስለዚህ ስም ይለወጣል። በምን? በድርጊት፣ በምግባር፣ በሰራው ስራ። ሰው እኮ መጥፎ ስራ ሲሰራ ኑሮ በጎ ስራ ሲሰራ ስሙ ሁሉ ይለወጥለታል።
የቤተ ክርስቲያን አገልጋዮች ብዙውን ጊዜ ልዩ ልዩ ሙያን ገብይተው እንደመገኘታቸው መጠን ከፍተኛም ሆነ ዝቅተኛ እውቀት ይኑራቸው እንጂ እንደየአቅማቸው የተወሰነ አገልግሎት ለምዕመናን እንዲያበረክቱ አገልግሎታቸውን የመሰለ ወይንም እውቀታቸውን መሰረት ያደረገ ማዕረግን ይላበሳሉ። ይህን ተከትሎም በቅድስት ቤተ ክርስቲያን ስርዓት መሰረት የተለያዩ ማዕረጋት እንዲሰጣቸው ይደረጋል።
ብፁዕ አቡነ መልከጼዴቅ የቀድሞው ሊቀ ስልጣናት አባ ሀብተ ማርያም ወርቅነህ ጥንታዊ የኢትዮጵያ ስርዓተ ትምህርት በሚለው መጽሐፋቸው ላይ በሶስት ከፍለውታል። የኔ ማዕረጉን ሁኔታ ማለት ነው። በገጠር፣ በደብርና በገዳም ለይተዋል እና ስሞች እንዴት መሰጠት እንደሚችሉ ሁሉ አስቀምጠው እናገኛለን። ለምሳሌ የገጠር ቤተክርስቲያን ከሆነ ቄስ፣ ዲያቆን ሊኖረው ግድ ነው። ከዚያ እንደው ካለፈ ጠንካራ የገጠር ደብር ከሆነ ደግሞ መርጌታ ሊኖረው ይችላል። ይሄ አሁን በገጠር ሊሰጥ የሚችል ነው። ወደ ደብር ስንመጣ ደግሞ የአገልጋዩ መጠን ብዛት ሰፋ ያለ ስለሚመጣ የሹማምንቱና ስያሜ ያላቸው ሰዎች ብዛትም ከፍ ሊል ይችላል። ከዚያ ባለፈ ማለት ነው። አሁን ገጠር ላይ የማንሰማቸው ስሞች፣ ገጠር አብያተ ክርስቲያናት ላይ የማንሰማቸው ስሞች ታላላቅ አድባራት ላይ፣ ገዳማት ላይ እናገኛቸዋለን። ያንን ነው የሚያመለክተንና በገጠር ደረጃ የገጠር ቤተክርስቲያን የምትባለው አሁን ምንም ብዙ አገልጋይ ሰፊ የአገልግሎት ብዛት የሌላት ቄስና ዲያቆን መርጌታ ሊኖራት ግድ ነው ማለት ነው። መርጌታ በማህሌት አካባቢ የሚቆም። ወደ ደብር ስንመጣ ደግሞ ብዙ አገልጋዮች ይኖራሉ። በዚያ ሂደት የማዕርጋቱም ሁኔታ በገጠሯ ቤተክርስቲያን ከምናየው ከምናገኘው እጅግ የተለየ ሰፋ ያለ ሊሆን እንደሚችል ያሳያሉ።
ከዚህ ውጭ ግን በቁጥር 2፣ 3፣ 4፣ 5 ማለት አይቻልም። በጣም ብዙዎች አሉ። መዘምራን አሉ፣ ድርሻ አላቸው። አናጉንስጢሳን አሉ፣ ድርሻ አላቸው። ንፍቀ ዲያቆናት አሉ፣ ድርሻ አላቸው። ሊቃነ ዲያቆናት አሉ፣ ድርሻ አላቸው። ቀሳውስት አሉ፣ ድርሻ አላቸው። ቆሞሳት አሉ፣ ድርሻ አላቸው። ኤጲስቆጶሳት አሉ፣ ድርሻ አላቸው። ጳጳሳት አሉ፣ ድርሻ አላቸው። ሊቃነ ጳጳሳት ድርሻ አላቸው። አሁን በታች ያሉት ወደ ላይ ያለው መስራት አይችሉም። በላይ ያሉት ግን ወደ ታች ያለው መስራት ይችላሉ። ግልጽ ነው አይደል? አንድ ዲያቆን ቄስ ሆኖ መቀደስ አይችልም።
ቄሱ ግን ዲያቆን ሆኖ መቀደስ ይችላል። ሁልጊዜም ከላይ ያሉት ወደ ታች ያለውን የመስራት የማገልገል ስልጣን ሲኖራቸው፣ ከታች ያሉት ግን ወደ ላይ ሄደው የላይኛውን ስራ መስራት አይችሉም። ለምሳሌ ቄስ የኤጲስቆጶስን ስራ መስራት አይችልም። ኤጲስቆጶሱ የጳጳሱን ስራ መስራት አይችልም። ጳጳሱ የሊቀ ጳጳሱን ስራ መስራት አይችሉም። የተገደበ ነው። ስርዓት አለ። ከሰማይ የመጣ ስርዓት። በሰማይም ቢሆን በታች ያሉት መላእክት ወደ ላይ አይወጡ፣ ከላይ ያሉት መላእክት ግን ወደ ታች መውረድ ይችላሉ። ከላይ ያሉት መላእክት ወደ ታች መውረድ እንደሚችሉት ከላይ ያሉት በማዕረግ ከላይ ያሉት የቤተክርስቲያን አባቶች ወደ ታች ያለውን ስራ መስራት ይችላሉ። ከታች ያሉት መላእክት ወደ ላይ መውጣት እንደማይችሉት ከታች ያሉት አገልጋዮች ደግሞ ወደ ላይ ሂደው የማይገባቸውን ስራ እንስራ ማለት አይችሉም።
በስርዓተ ቤተ ክርስቲያን መሰረት እነዚህ ማዕረጋት በክህነት፣ በደብር አለቃነት፣ በአብነት ትምህርት ቤት አስተማሪነትና እንደዚሁም በትምህርት ባገኙት እውቀት በገዳማውያን ሕይወታቸው ላይ መሰረት ተደርጎ ይሰጣል። ይሁን እንጂ ከነዚህ ለመድረስ ግን የራሱ የሆኑ መስፈርቶችን ማሟላት ደግሞ ግድ ይላል።
ለምሳሌ መርጌታ፣ ቀኝጌታ፣ ግራጌታ፣ ሊቀ ጠበብት፣ ሊቀ መዘምራን፣ መጨኔ፣ አጋፋሪ እኒህን የመሳሰሉ የማዕረግ ስሞች ይኖራሉ። እኒህ አሁን ቀጥታ ከአገልግሎት ጋር የሚገናኙ ናቸው። አገልግሎትን እና ሙያን ያማከሉ ሙያና አገልግሎትን የሚገልጡ ስሞች ናቸው ማለት ነው። ለምሳሌ ዲያቆን፣ ቄስ ብለናል። ሊቀ ዲያቆን ብንል የዲያቆናቱ ኃላፊ፣ ዲያቆናቱን የሚያሰማራ የሚመራ፣ የዲያቆናት አለቃነቱ ዲያቆናቱን ለተልእኮ በማሰማራት ድርሻቸውን ጠብቀው ሰዓታቸውን አክብረው እንዲያገለግሉ የማድረግ ሂደትን ኃላፊነት ያለው መሆኑን ተልእኮው ከመላላክ ባለፈ ዲያቆናቱን ማሰማራት እንደሆነም ያመለክታል። ግብርን ያሳያል ማለት ነው። ይሄ ዲቁናው በአንብሮተ እድ የሚሰጠው ሹመት ነው። ይሄኛው ደግሞ ለአገልግሎት የሚሰጥ ነው። ሊቀ ዲያቆን የሚለው ለአገልግሎት የሚሰጥ ነው። ከዚያ በተጨማሪ ቄሰ ገበዝ ብንል ቄስ አለ። ቄሰ ገበዝ ስንል አሁን የቀሳውስት ሁሉ ዳርቻ በቄሶች ላይ የተሾመ በካህናቱ ላይ የተሾመ አስገልጋይ በካህናቱ አገልግሎት ውስጥ ከደብሩ አስተዳደር ቀጥሎ መንፈሳዊውን አገልግሎት በመምራት ሚና ያለው ማለት ነው። ተልእኮውን ያሳያል። ራሱ ሄዶ ከመቀደስ ባለፈ የካህናቱን ተራ ምድብ አንተ እዚህ ላይ፣ አንተ እዚህ ላይ፣ አንተ እዚህ ላይ ሁን ብሎ የሚያስተነትን የሚያስገለግል አስገልጋይ ማለትን ያመለክታል። እና ምናልባት ወደ ገጠሪቷ ቤተክርስቲያን ስንሄድ አለቃ የሚለው ማዕረግ ላይኖር ይችላል። ቄሰ ገበዝ እንደ አለቃ ሊያገለግል ሁሉ ይችላል ማለት ነው። እና ወደ አድባራቱ ስንመጣ ግን ቅድም የዘረዘርናቸው የስም አይነቶች ማዕረጋት ይበዛሉ። ያ የአገልጋዩ ብዛት፣ የባለሙያዎቹ ብዛት፣ የአገልግሎቱ ስፋት የሚፈጥረው ነው ማለት ነው። በገጠር ቤተክርስቲያን ማህሌቱም ምስጋናውም ገጠር በሚባለው ወደ ደብርነት ደረጃ ወይም ማዕረግ ወደ ባላደገው ደብር የሚሰጠው አገልግሎት መጠነኛ ሊሆን ይችላል። ስለዚህ ያን ያን የሚያመለክቱ ናቸው ማዕረጋቱ ስሞቹ ማለት ነው።
ስም ሲሰጥ የመጀመሪያው በዚህ አሁን አንደኛው ሹመትን ወይም ስልጣንን መሰረት ያደርጋል። የአንድ ደብር አስተዳዳሪ ሌሎች ሰዎች በሚጠሩበት ስም ብቻ ሊጠራ አይገባውም። የዚያ ቦታ አስተዳዳሪ እስከሆነ ድረስ ግልጽ ነው። ለምሳሌ አሁን ስራ አስኪያጅ ከሆነ አንድ ሰው የዚህ ሀገረ ስብከት ዋና ስራ አስኪያጅ ይባላል። ጸሐፊ ከሆነ የዚህ ሀገረ ስብከት ዋና ጸሐፊ ይባላል። አለቃ ከሆነም የግድ የዚህ ደብር ዋና አስተዳዳሪ ይባላል። ስሙ አብሯል። ስሙ ቅድም ተናግሬ ያለው መልአከ ሕይወት ሊባል ይችላል፣ መልአከ ብርሃን ሊባል ይችላል፣ መልአከ ብርሃን ሊባል ይችላል፣ መልአከ ሰላም ሊባል ይችላል። በዚህ አይነት ስም ይሰጠዋል። ይሄ ቀጥታ ከሹመት ጋር የሚያያዝ ነው። ሁለተኛው ስም ከሙያ ጋር ነው። ከሙያ ጋር እውቀትን መሰረት ያደረገ ብቻ። ለምሳሌ ሊቀ ሊቃውንት ተብሎ ሊጠሩ ይችላሉ። ይሄ የሙያ ትምህርት ነው፣ የሙያ ጉዳይ ነው። እንደው ሳይማር አራቱን ጉባኤያት ሳይማር አስረግጬ ነው የምናገረው። መጻሕፍተ ብሉያትን፣ መጻሕፍተ ሐዲሳትን፣ መጻሕፍተ ሊቃውንትን፣ መጻሕፍተ መነኮሳትን ይህን ሳይማር እንደገና ደግሞ የታወቀ ወይም የቅኔና የመጽሐፍ መምህር ሊሆን ይችላል፣ ወይም የዜማና የመጽሐፍ መምህር ሊሆን ይችላል። እንደዚህ ጥልቅ የሆነ ትምህርት ከሌሎቹ የተለየ ትምህርት ካልተማረ ሊቀ ሊቃውንት አይባልም።
ከዚህ ውጭ ያለው ቅሚያ ነው የሚሆነው። ግልጽ ነው አይደል? ሐሳቤ ከቤተክርስቲያን ካሉት ሙያዎች ሲሆን ቅድም እንዳልኩት አራቱን ጉባኤያት፣ በነገራችን ላይ በድሮ ዘመን እርግጠኛ ነኝ ወደ ድሮ ነው ለታሪክ ምቹ የሚሆነው፣ ስርዓቱ ምቹ የሚሆነው፣ ታሪኩ ምቹ የሚሆነው የድሮ ነው። የአሁኑ ብዙ አይመችም። ወደ ድሮ ሂጄ ስመልስ ድሮ ሊቀ ሊቃውንት ተብለው የሚጠሩት አራቱን ጉባኤያት ተምረው የሚያስተምሩ ናቸው። ከዛ መምህረ መምህራን የሚባሉ አሉ። እነዚህ ደግሞ በነገራችን ላይ መምህረ መምህራን የሚባሉበት ምክንያት አለው። መምህሩ ነው መምህራንን ስለሚያስተምሩ ምን ይባላሉ? መምህረ መምህራን ይባላሉ። እሳቸው የሚያስተምሯቸው ራሱ መምህራንን ነው የሚያስተምሩ። ተራ ተማሪ ብቻ አይደለም የሚያስተምሩ፣ መምህራንን ነው የሚያስተምሯቸው። ምክንያቱም እነዚያ መምህራን ሌላ ትምህርት ተምረዋል። እሳቸው የተማሩትን ትምህርት ባይማሩ ሌላ ትምህርት ግን ስለተማሩ መምህር ናቸው። ስለዚህ መምህረ መምህራን ተብለው ሊጠሩ ይችላሉ። መጋቢ አእላፍ ሊባሉ ይችላሉ። ስለዚህ መጋቢ አእላፍ የሚባሉት አሁን በመላ ኢትዮጵያ ያሉት ደቀ መዛሙርት የመጨረሻ የመምህርነታቸውን ማረጋገጫ የሚያገኙት ከነያ መምህር ሄደው ተምረው በቅተሃል ሲባሉ ነው። እኒያ መምህር በመላ ኢትዮጵያ ማጋነን አይደለም፣ ሁሉንም ከኢትዮጵያ ክፍል የሄዱትን አሁን በመላ ኢትዮጵያ ስል አይ ከዚህ ከዚህ አካባቢ እኮ የአብነት ትምህርት የሚማር የለም የሚል ጥያቄ ይነሳል። መምህራኑ ለማስተማር ዝግጁዎች ናቸው። የኛ አለመሄድ የኛ ጉዳይ ነው። መምህራኑ ግን ከመላ ኢትዮጵያ የመጡትን ሁሉ ያስተምራሉ። ስለዚህ ሁሉንም ስለሚያስተምሩ የሚገባ ስም ተሰጥቷቸዋል፣ ይገባቸዋል። ማን ተባሉ? መጋቢ አእላፍ ተባሉ። መጋቢ አእላፍ፣ ሊቀ ሊቃውንት ተብለው የሚሾሙ ሰዎች ወይም ቅድም ያልኳቸውን ትምህርቶች መማር አለባቸው፣ ተምረው ደግሞ ማስተማር አለባቸው እንጂ ዝም ብሎ ተምሮ ካላስተማረ ለምንድን ነው መጋቢ አእላፍ የሚባለው? መጋቢ ማለት እኮ የሚመግብ እኮ ነው አይደል? አእላፋትን የሚመግብ እኮ ነው። ምንድን ነው የሚመግባቸው? የእግዚአብሔርን ቃል። ስለዚህ እንዲህ አይነት ስም አለ። ሌላው ሊቀ ምሁራን ይባላሉ። ሊቀ ምሁራን ደግሞ የሚባሉበት ምክንያት እሳቸው የሚያስተምሯቸው መምህራን ምሁራን ናቸው። ከእሳቸው የሚማሩት መምህራን ራሱ ምሁራን ናቸው። ነገር ግን እሳቸው ደግሞ እነዚያን ምሁራኑን ስለሚያስተምሩ ማን ይባላሉ? ሊቀ ምሁራን ይባላሉ። ሌላው ርዕሰ መምህራን ይባላሉ። ርዕሰ መምህራን አሁን ርዕሰ መምህራን የተባሉበት ምክንያት አለ። የሚያስተምሯቸው ተማሪዎች ለሌላው መምህራን ናቸው፣ ለእሳቸው ግን ተማሪዎች ናቸው። ግልጽ ነው አይደል? ስለዚህ መምህሩ ማን ይባላሉ? ርዕሰ መምህራን ይባላሉ። መጋቤ ብሉይ ተብሎ ስም ይሰጣቸዋል። መጋቤ ብሉይ የሚባሉት ብሉይ ኪዳንን ተምረው የሚያስተምሩ ናቸው። እንግዲህ ብሉይ ኪዳን ይታወቃል። ከዘፍጥረት ይጀምራል። ከዛ በኋላ ሙሉውን ብሉይ ኪዳን የሚያስተምሩ ከሆኑ መጋቤ ብሉይ ማለት የሚመግቡ ነው። የሚመግቡ ምንድን ነው? የብሉይ ኪዳንን ምስጢር ነው የሚመግቡ። ብሉይ ኪዳንን በደንብ አድርገው ገጸ ንባቡን ወደሚሰማው ቋንቋ ማለትም የተጻፈ በግዕዝ ነው። ያን ደቀ መዝሙሩ ወደሚሰማው ወደ አማርኛ ቋንቋ ተርጉመው ትርጓሜውን በሐተታ ሐተታውን በምስጢር በደንብ አድርገው እያስረዱ የሚያስተምሩ መምህር የብሉይ ኪዳን መምህር ከሆኑ ምን ይባላሉ? መጋቤ ብሉይ ይባላሉ። እንደገና ከብሉይ ኪዳን ቀጥሎ ደግሞ ሐዲስ ኪዳንን የሚያስተምሩ ከሆነ ሐዲስ ኪዳን ደግሞ ያው ከማቴዎስ ወንጌል ይጀምራል፣ በዮሐንስ ራእይ ይጠቃለላል። ይህን ዳር እስከ ዳር ቅድም ባልኩት መልኩ ከንባብ ወደ ትርጓሜ፣ ከትርጓሜ ወደ ሐተታ፣ ከሐተታ ወደ ምስጢር። እንግዲህ የሚቀድመው የመጀመሪያው ንባብ ነው። ንባብ ማለት ደቀ መዝሙሩ ግዕዙን ያነባዋል፣ መምህሩ ይተረጉሙታል። ከተጻፈበት ቋንቋ ወዳልተጻፈበት ቋንቋ ይተረጉሙታል ማለት ነው። የሚቀርበው የግዕዝ መጽሐፍ አይደል? ያን ወደ አማርኛ ቋንቋ ይተረጉሙታል። እዛ ምን አለ እንደገና ከትርጓሜው በኋላ ሐተታ የሚባል አለ። ሐተታ ማለት መረመረ ማለት ነው። ተመራምሮ ምስጢሩን ማውጣት ነው። መጨረሻ ላይ ምስጢር ይባላል። ምስጢር የመጨረሻው ነው። በቃ ምስጢሩን ከተረዳው ይበቃዋል። እንዲህ አድርገው በደንብ አድርገው ወንበር ተክለው ጉባኤ ዘርግተው የሚያስተምሩት ማን ይባላሉ? መጋቢ ሐዲስ ይባላሉ። ሐዲስ ኪዳንን የሚመግቡ ማለት ነው። ሶስተኛው መጻሕፍተ ሊቃውንት የሚባሉ አሉ። እነዚህ በተለይ በአዕማደ ምስጢር ላይ፣ በምስጢረ ሥላሴ፣ በነገረ ሥጋዌ ላይ የሚያጠነጥኑ የትምህርት አይነቶች ናቸው። በተለይ ሃይማኖተ አበው የሚባል ትልቅ መጽሐፍ አለ። ሌሎችም አሉ። ድርሳነ ቄርሎስ አለ፣ ድርሳነ ዮሐንስ አፈወርቅ አለ፣ ተግሳጽ ዮሐንስ አፈወርቅ አለ፣ 14ቱ ቅዳሴያት አሉ፣ ፍትሐ ነገሥት አለ።
ውዳሴ ማርያም፣ ቅዳሴ ማርያም ከሊቃውንት ነው ምድቡ። ይህን ሁሉ ደግሞ የሚያስተምሩት መምህር ስማቸው በተለየ ሁኔታ ሊቀ ሊቃውንት ይባላሉ። ምክንያቱም በነገራችን ላይ አንድ ሰው የሃይማኖት አበው መምህር ቢሆንም ሐዲስ ኪዳንን መማር የግድ ነው። ሐዲስ ኪዳንን ሳይማር የሃይማኖት አበው መምህር መቻ ሊሆን አይችልም፣ በእርግጠኝነት ለመናገር ማለት ነው። ነገር ግን ሐዲስ ኪዳንን ሳይማር የብሉይ ኪዳን መምህር ሊሆን ይችላል። ለቤተክርስቲያን ግን የሚፈለገው ሐዲስ ኪዳንን ተምሮ ብሉይ ኪዳንን መማር ነው፣ ወይም ብሉይ ኪዳንን ተምሮ ሐዲስ ኪዳንን መማር ነው። ምክንያቱም ሐዲስ ኪዳን አጠቃላይ የቤተክርስቲያን ምንድን ነው? ምሰሶ ነው። ምሰሶ ነው። ብሉይ ኪዳንም ዋናው ማረፊያው የመጨረሻው እንትኑ ሐዲስ ኪዳን ላይ ነው የሚያርፈው። መጻሕፍተ ሊቃውንት የሚባሉትም የሚያብራሩት የሚተረጉሙት ብሉይ ኪዳንንና ሐዲስ ኪዳንን ነው። እና በልዩ ሁኔታ ግን ሊቃውንት ጉባኤን ወይም የሊቃውንት ጉባኤን የሚያስተምሩ ከሆኑ ማን ይባላሉ? ሊቀ ሊቃውንት ይባላሉ። ይሄ ማለት በሌላ ቦታ ይሄ ስም እንደሚሰጥ አውቃለሁ። ከመቼ በኋላ ነው የተሰጠ አላውቅም። እነዚህ የተሰጣቸው ሰዎች በሚያውቁት ሙያ ባለሙያዎች ናቸው። አዎ አልጠራጠርም። በጣም የሚገባቸው ሰዎች እንዳሉ እረዳለሁ። ግን ከጥንት የነበረው ቅድም ባልኩ መጽሐፉ ራሱ ምን ይባላል? ጉባኤ ሊቃውንት ነው የሚባል። ስለዚህ መምህሩ ማን ይባላሉ? ያን የሚያስተምሩት ሊቀ ሊቃውንት ይባላሉ። ግልጽ ነው አይደል? የሊቃውንቶች ሊቅ ማለት እኮ ነው በሌላ አነጋገር። ከዛ መጻሕፍተ መነኮሳት የሚባሉ አሉ። እነሱን የሚያስተምሩትም እንደዚሁ ስም ይሰጣቸዋል። መጋቤ ትፍሲት ወይም መጋቤ ፍስሐ ሊባሉ ይችላሉ። ሌላው የቅኔ መምህር አለ። እንግዲህ ቅኔ በባህሪው ዘወትር ትኩስ መስዋዕት ማለት ነው። ቅኔ ሁል ጊዜ አዲስ ነው። የዛሬው ቅኔ ሌላ ነው፣ የነገው ሌላ ነው፣ አይደገምም። አንዱ ያደረገውን ቅኔ ሁለተኛው የሚያደርገው ከሆነ ስህተት ነው፣ ነውር ነው። የቅኔ መምህር ደግሞ በየቀኑ ሐዲስ ምስጢር ስለሚመግብ ወይም ስለሚመግቡ መጋቢ ምስጢር ተብለው ይጠራሉ መምህራኑ ማለት ነው። ወይም መጋቢ ምስጢር ተብሎ በአንድ አነጋገር በአንድ አንቀጽ መጋቢ ምስጢር ተብሎ ሊጠራ ይችላል። እነዚህ የሙያ ጉዳዮች ናቸው። ግልጽ ነው አላሳቢ? ሊቀ ሊቃውንት፣ መጋቤ ብሉይ፣ መጋቤ ሐዲስ፣ መጋቤ ምስጢር፣ መጋቤ ትፍሲት ማለት ወይም መጋቤ ፍስሐ ከመጻሕፍተ መነኮሳት አንጻር ማለት ነው። እነዚህን ስሞች ለመያዝ እነዚህን ትምህርቶች ያልተማረ ሰው አይታሰብም፣ በፍጹም አይታሰብም። ከዚያ በኋላ እንደየደብሩ ሁኔታ ስም ይሰጣል። እንደየደብሩ ሁኔታ በቤተክርስቲያን የደብሩ አስተዳዳሪ ያሉ የገሌ ሙያ ምንድን ነው ብለው አንዱን ሊቀ ጠበብት ይሉታል፣ አንዱን ርዕሰ ደብር ይሉታል፣ አንዱን ቀይጌታ ይሉታል፣ አንዱን ሙሉጌታ ይሉታል። እንዲህ አይነት ስም ይሰጣል። አገልግሎቱ እየታየ ሙያውም እየታየ ለምሳሌ የድጓ መምህር ከሆነ ሊቀ ጠበብት ሊባል ይችላል። የአቋቋም መምህር ከሆነ ሊቀ ጠበብት ሊባል ይችላል። እዛ ደግሞ ያው ርዕሰ ደብር ተብሎ ይሰጠዋል። ሙያው ስላለው ብቻ አይደለም፣ የአገልግሎት ዘመንም ይለካል። እንደው አንድ ሰው ትናንት እንደመጣ ስም አይሰጠውም። ዝም ብሎ ባለበት መርጌታ፣ መርጌታ የሚለውን የወል ስም ነው። በነገራችን ላይ መርጌታ የሚለው አንድ ሰው ድጓ ከተማረ መርጌታ ሊባል ይችላል ይባላል። አቋቋም ተምሮ መርጌታ ይባላል። ቅኔ ተምሮ መርጌታ ይባላል። ግን መርጌታ የሚለውን ስም መያዝ ያለበት የማስተማር ብቃት ካለው ነው። ግልጽ ነው አይደል? የማስተማር ብቃት ካለው ነው። ቅኔ ተምሮ እንደዚሁ መርጌታ ሊባል ይችላል። በማዕረግ ስያሜ ግን ሲሰጥ ነገሮችን በዝርዝር ገምግሞ የሚያቀርብ ማን ነው? የደብሩ አስተዳዳሪ ነው። እና ቄሰ ገበዝ የሚባል አለ። ቄሰ ገበዝ ማለት አሁን የቄሶቹ አለቃ ማለት ነው። የቄሶቹ አለቃ ሹመቱ የተወሰነ ጊዜ ነው። በነገራችን ላይ ብዙ ጊዜ ቄሰ ገበዝ እንደው እንዳለቃው ለብዙ ዘመን አይቆይም። 3 ዓመት ሊያገለግል ይችላል። ከዚያም በላይ ሊያገለግል ይችላል። ለተወሰነ ጊዜ ግን ያው በካህናቱ ላይ ተሹሞ ካህናቱን የሚቆጣጠር፣ በዚህን ቀን ተራው ያንተ ነው፣ ጸሎተ ፍታት አለ፣ ክርስትና አለ፣ እንደዚህ እንደዚህ አድርጎ ብሎ የሚመራ የሚያስተዳድር በማህበረ ካህናት በጉባኤ ነው የሚመረጠው። እሱ ቄሰ ገበዝ ይባላል። ሊቀ ዲያቆን የሚባል አለ። ሊቀ ዲያቆን የሚባለው ደግሞ ምንድነው? ዲያቆናትን የሚቆጣጠር ነው። ሊቀ ዲያቆናት ዲያቆናትን የሚቆጣጠር የሚያስተዳድር ነው። የዚህ ሁሉ ግን የበላይ በአንድ ደብር ላይ የበላዩ ማን ነው? የደብሩ አስተዳዳሪ ነው። ለምእመናንም የሚሰጥ ስም አለ። ለምእመናን ለምሳሌ ቅን አገልጋይ፣ የሰላም አስተባባሪ፣ ደከመኝ ሰለቸኝ ሳይል አቀበቱን ወጥቶ ቁልቁለቱን ወርዶ የተጣላን የሚያስታርቅ፣ በቤተክርስቲያን አገልግሎት ሁሉ የሚሳተፍ ከሆነ ምዕመን ቢሆንም የሆነ ስም ሊሰጠው ይችላል። በገጠሯ ኢትዮጵያ ብላታ ይባላል። ብላታ ብላቴና እንደማለት ነው። ከሌሎች አገልጋዮች ዝቅ ያለ ማለት ነው። ምዕመን ነው ወይም በኢትዮጵያ አነጋገር ጨዋ ነው ማለት ካህን አይደለም ማለት ነው። የቤተክርስቲያን ትምህርት አልተማረም ማለት ነው።
ጨዋ የሚለው እንግዲህ በተለያየ እንትን ይገለጣል። በዚህ አውድ ግን አንድ ሰው በጠባዩ ጨዋ ሊሆን ይችላል። በጠባዩ ጨዋ ይሆናል። ደግሞ የቤተክርስቲያን ትምህርት ካልተማረም ደግሞ ጨዋ ነው ይባላል። ስለዚህ ከሌሎቹ አገልጋዮች ዝቅ ያለ ስለሆነ ብላቴና ማለት ሕፃን ማለት ነው አይደል? ይሄ ደግሞ በእውቀት እንደ ሌሎች ስላልሆነ ጨዋ ስለሆነ ምዕመን ስለሆነ ብላታ የሚል ስም ይሰጠዋል። ይህን ተክለ ጻድቅ መኩሪያ ጽፈውታል። ሌላው በጣም ቅድም እንዳልኩ ቅን አገልጋይ ዝም ብሎ ከሆነ በጣም እንደው ከሰው ነገር የማይደርስ ከማስታረቅ ከማገልገል ውጭ ሌላ ነገር የማያውቅ ከሆነ በአካባቢው ሕዝብ ተመስክሮለት፣ ሰበካ ጉባኤ መስክሮለት፣ የደብሩ አስተዳዳሪም ገምግመውት፣ ማህበረ ካህናትም ገምግመውት በቃ ጥሩ ሰው ነው የማዕረግ ስም ይገባዋል ከተባለ ላይከ ሰላም ሊባል ይችላል። ግልጽ ነው አይደል? ላይከ ሰላም ምን ማለት ነው? የሰላም አገልጋይ ማለት ነው። የሰላም ተላላኪ ማለት ነው። በቃ በዚህ አውድ እንደ አይነትም ሊሰጥ ይችላል።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ላይ እየተዘዋወረ ወንጌልን በሚያስተምርበት ወቅት ለደቀ መዛሙርቱ ስምና ማዕረግ ይሰጥ ነበር። በዘመናችንም ብዙ ለእውነት የሚተጉ መምህራንና ካህናት እናስተውላለን። የማዕረግ ስሞች የሚሰጡት ደግሞ ሰዎችን ይበልጥ ለመንፈሳዊ አገልግሎት ለማትጋትና የአገልግሎት ድርሻም ለመግለጽ ነው። ክርስቶስ ለደቀ መዛሙርቱ ማዕረጋትን እንደሰጠ ሁሉ በቅድስት ቤተ ክርስቲያናችን ዛሬም ማዕረጋት ይሰጣሉ።
እኔ እስካሁን ድረስ በማውቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት አስተዳደር በተለይ የማዕረግ ስምን በተመለከተ ያን ስም የመስጠት ስልጣን የሀገረ ስብከቱ ሊቀ ጳጳስ ናቸው። መልምለው የሚያቀርቡ የደብሩ አስተዳዳሪ ናቸው። እሳቸውም ብቻቸውን አይደለም ለሀገረ ስብከቱ የሚያቀርቡት ወይም ለወረዳው የሚያቀርቡት። ሰበካ ጉባኤ አለ አይደል? በቃ ከ1966 በኋላ ሰበካ ጉባኤ አለ። እዛ በፊት የለም ለማለት ሳይሆን ግን በተለይ በቃለ ዓዋዲ መሰረት ቤተክርስቲያን እንዴት መተዳደር እንዳለባት ቃለ ዓዋዲ ወጥቷል፣ ተጽፏል። ከብሉያት፣ ከሐዲሳት፣ ከፍትሐ ነገሥት በአጠቃላይ ከቀኖና ቤተክርስቲያን ተውጣጥቶ ቃለ ዓዋዲ የሚባል መጽሐፍ አለ ቤተክርስቲያን የምትመራበት። ለሰበካ ጉባኤ ተዋቅሯል። ሰበካ ጉባኤ ማለት ደግሞ ምን ማለት ነው? የዚያን አካባቢ ህብረተሰብ የሚያስተዳድር የሚመራ በህዝብ የተመረጠ ነው። አለቃው በየ3 ዓመቱ የሚመረጡ አይደሉም። በየ4 ዓመቱም የሚመረጡ አይደሉም። ሀገረ ስብከት ከቦታ ወደ ቦታ ሊቀይራቸው ይችላል። የአስተዳደር ግድፈት ካለ ሊነሱም ይችላሉ። ነገር ግን የደብሩ አስተዳዳሪ እዚያ ቤተክርስቲያን ላይ እዚያ ደብር ላይ ያሉትን አገልጋዮች ይገመግማሉ። ሙያቸውን፣ አገልግሎታቸውን ይከታተላሉ። ከዛ በኋላ እገሌ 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 የሚባሉት በቅንነት እያገለገሉ ስለሆነ፣ ቤተክርስቲያን የሰጠቻቸውን ኃላፊነት በአግባቡ እየተወጡ ስለሆነ ለወደፊቱም የበለጠ እንዲያገለግሉ ሙያቸውን አገልግሎታቸውን መሰረት አድርጎ ለነዚህ የማዕረግ ስም ይገባቸዋል ብሎ ለሰበካ ጉባኤ አስተዳደር ያቀርባል አለቃ ወይም ያቀርባሉ። ሰበካ ጉባኤ ከተወያየ በኋላ ካመነባቸው አዎ ይገባቸዋል ብሎ ሌሎችም የቀሩ ካሉ ለነሱም ይገባቸዋል ብሎ መጀመሪያ በቅደም ተከተል ለወረዳ ቤተ ክህነት ያቀርባል። ወረዳ ቤተ ክህነቱ ያን አይቶ መርምሮ ለማን ያስተላልፋል? ለሀገረ ስብከቱ። ሀገረ ስብከት የሚመራው በማን ነው? በሊቀ ጳጳስ ነው። ሊቀ ጳጳሱ ያን ነገር አይተው መርምረው አቅርበው ጠይቀው፣ በደብዳቤ ብቻ አይደለም፣ ቢያንስ ቢያንስ አስተዳዳሪውን ጠርተው ሊጠይቁ ይችላሉ። ለእነዚህ ሰዎች የተሰጣቸው ስያሜ የሚገባ ነው ወይ? እውነት ሙያቸው ለዚህ ስያሜ ይጋብዛቸዋል ወይ? የሚሰጡት አገልግሎት ይጋብዛቸዋል ወይ? ያበቃቸዋል ወይ ብለው ጠይቀው ከተረዱ በኋላ አዎ ብሎ አለቃው ካስረዱ በኋላ ወይም ካስረዳ በኋላ ያን ስም ማጽደቅ መወሰን የማን ነው? የሀገረ ስብከቱ ሊቀ ጳጳስ ነው። ቅደም ተከተሉ ግን መዋቅር አለ። ሶስት መዋቅሮች አሉ። ሰበካ ጉባኤ አለ፣ ወረዳ ቤተ ክህነት አስተዳደር አለ፣ ሀገረ ስብከት አለ። ወደ ቅዱስ ፓትርያርኩ የሚደርሱ ነገሮች በልዩ ሁኔታ ራሳቸውን የቻሉ ታላላቅ አድባራትና ገዳማት አሉ። በጣም በልዩ ሁኔታ እስከ 1966 በንጉሠ ነገሥቱ ብቻ አስተዳዳሪ የሚሾምላቸው አድባራትና ገዳማት ነበሩ። ከ1966 በኋላ የታላላቅ አድባራት አስተዳዳሪዎች እንግዲህ ታላላቅ የሚባል በኢትዮጵያ ደረጃ ልዩ ቦታ የሚሰጣቸው አሉ። ለምሳሌ የተድባበ ማርያም፣ የደብረ ሊባኖስ፣ የዋልድባ፣ የቅዱስ ላሊበላ፣ የቁልቢ ገብርኤል፣ የዝቋላ አቦ የምናውቃቸው ሌሎችም አሉ። የነዚህ አድባራት አስተዳዳሪዎች የሚሾሙ በማን ነው የነበረ? በቅዱስ ፓትርያርኩ። ነገር ግን ሁሉም ነገር ከቅዱስ ፓትርያርኩ እንኳን መድረስ ባይችል እንዳልኩ ግን ከሀገረ ስብከቱ ሊቀ ጳጳስ እውቅና ውጭ የሚሰጥ ስያሜ ተገቢ አይደለም። አንድ ግለሰብ ዝም ብሎ በራሱ ማጽደቅ የለበትም። የደብሩ አስተዳዳሪ ያንድን ሊቀ ጠበብት ማዕረግ የማቅረብ እንጂ የመወሰን ስልጣን የላቸውም። ግልጽ ነው አይደል? የማቅረብ ነው። የአንድን ርዕሰ ደብር አንደኛ እነዚያም ሞራላቸው ይጠበቃል። የአንድን ርዕሰ ደብር ርዕሰ ደብርነት የማጽደቅ ስልጣን የማን ነው? የሊቀ ጳጳሱ ነው። ቅደም ተከተሉ ግን መነሻው ግን ከታች ነው። ከላይም ሊቀ ጳጳሱ እገሌ እንዲሁን ስላሉ ብቻ አይደለም። የቅርብ ተከታታይ ያለ ከታች አይደል? አገልጋዮቹን የሚያውቃቸው ከዚያ ሆኖ የሚቆጣጠራቸው አካል ነው አይደለም? ያ ነው ግልጽ እኮ ነው እንጂ ከላይ ያለ አካል ሁሉም እስከታች ድረስ ያውቃል ማለት አይደለም። በቀረበላቸው መረጃ መሰረት ግን ለሁሉም እንደሚገባው የማዕረግ ስም መስጠት፣ ስልጣን መስጠት የመጨረሻው ማለት አሁን ባለንበት ሁኔታ ይሄን የመጨረሻው ስል በጣም ግንዛቤ ውስጥ እንዲገባልኝ የሀገረ ስብከቱ ሊቀ ጳጳስ መሆን አለባቸው። እንደዚያም ነው የሚሰራው። ወደ ቅዱስ ፓትርያርኩ ሲመጣ አንድ ጉዳይ ግን ቅድም ተናግሬያለሁ። እስከ 1966 በንጉሠ ነገሥቱ፣ ከዚያ በኋላ በቅዱስ ፓትርያርኩ አሁን የታላላቅ አድባራት አስተዳዳሪዎች በማን በማን እንደሚሾሙ እኔም ራሴ ጠያቂ ነኝ። ግልጽ ነው አይደል? አሳቢ ተጠያቂ ሳልሆነ እዚህ ላይ እኔም ራሴ ጠያቂ ነኝ።
ቤተ ክርስቲያን የምትሰጣቸውን እኚህን የማዕረግ ስም የያዙ በምዕመናን ላይ በረኝነት በጠባቂነት የተሾሙ አባቶች አባትነታቸው እንደ ጌታችን እንደ ሐዋርያት ዝቅ ብለው እግር ለማጠብ ለማገልገል መሆን ግድ ይላል። ዳሩ ግን ይህንን ረስተው አባትነትን የክብር የገንዘብና የፖለቲካ ተደማጭነት ማግኛ መሰላት ሲያደርጉ አባታችሁ አንዱ እርሱም የሰማዩ ነውና በምድር ላይ ማንንም አባት ብላችሁ አትጥሩ የሚለው አምላካዊ ትእዛዝ ይወቅሳቸዋል። እነዚህ የቤተ ክርስቲያን ከዋክብት በክብር ከተጠሩበት አገልግሎት ይልቅ ለራሳቸው ምድራዊ ታዋቂነትን ቢያካብቱም ቅድስት ቤተ ክርስቲያን ከማዕረጋቸው ትለያቸዋለች። በቅድስት ቤተ ክርስቲያን ስርዓት መሰረትም ማዕረግ የሚሰጥ ብቻ ሳይሆን ያለ አግባብ ሲጠቀሙበትም የሚወሰድ ጭምር ነው።
የማዕረግ ስም ከተሰጣቸው በኋላ ስማቸው ሊነጠቅ ይችላል። እንዴት? ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዶግማ፣ ቀኖና፣ ስርዓት፣ ትውፊት ውጭ አፈንግጠው ከሄዱ ከወጡ ዲቁናቸው ይነጠቃል። ዲያቆን ሲባል የነበረው አቶ ገሌ ይባላል። እንደውም አቶ እኮ እንደውም ክብር ያለው ስም ነው። አቶም ሊባል አይገባውም። ይሄ ራሱ ይበዛበታል። ቄስ ገሌ ይባል የነበረው ይነጠቃል። ከዛ በኋላ ይሄ ሰው ከምእመን እኮ አይደለም እንዴ፣ ይኸውልህ ምእመኑ ነው እኮ በሃይማኖቱ ካለ አቶ ይባላል አይደል? ይሄ ግን ምእመንም አይደለም፣ ከሃዲ ነው። ከሃዲ ነው። ሲያሳልምበት የነበረውን መስቀል ከካደ ከሃዲ ነው። ቄስ የሚለው ይቀራል። እዚያ በኋላ መናፍቅ ነው የሚባል። ምንድን ነው የሚባል? መናፍቅ፣ ውሉደ አርዮስ፣ ውሉደ መቅዶኒዎስ፣ ውሉደ ንስጥሮስ። ስለዚህ ከሃይማኖት ሲያፈነግጥ ከቤተክርስቲያን ሲወጣ ምን ይባላል? ስሙ ይቀየርና ዲያቆን ገሌ የሚባለው ይሻራል። ቄስ ገሌ የሚባለው ይነሳል። መጋቤ ብሉይ ሲባል የነበረው አቶ ይባላል። ሲክድ አንተ ያ ስሙ ይቀየራል። በቃ ከዛ በኋላ ስሙ የሚቀረው ምንድነው? እናት አባቱ ያወጡለት ስም አሸበር ይበሉት አደፍርስ ይበሉት እሱ ነው የሚቀረው እንጂ የማዕረግ ስሙ መናፍቅ ከሆነ መጋቤ ብሉይ የለ መጋቤ ሐዲስ የለ ይነሳል።
ይህ የማዕረግ ስም ለሚገባው አገልጋይ ሲሰጥ የተገባ ነው። በተለይ ቤተ ክርስቲያንን በልዩ ጸጋ ያለ ዋጋ ያገለገሉ፣ እድሜያቸውን ለአገልግሎት የሰጡ ካህናትና መምህራን ቤተ ክርስቲያኒቱ ያላትን ፍቅርና አክብሮት በምትገልጥበት መጠሪያ ሲጠሩ የማይደሰት ይኖራል ብለን አናስብም። ይሁንና በዘመናችን ስምና ግብር የማይገጥምበት ማዕረግ የያዙ አገልጋዮች እየተበራከቱ ይገኛሉ። ይህ ችግር ደግሞ ከማዕረግ ስም አሰጣጥ፣ ከስም አጠቃቀምና ለማዕረግ ስሞች ካለ የተሳሳተ አመለካከቶች ይመነጫልና ይህ ጥንቃቄ ይሻል ሲሉም መምህራን ወንጌሉ ይናገራሉ።
እንግዲህ ሙያውን ግብሩን የማይገልጥ ከሆነ ስሙ ቢሰጥ ራሱ ስድብ ስለሚሆን ከሌላው ይልቅ ለሰውየው ተጽዕኖ ሊፈጥር ይችላል ብዬ ነው እኔ የማስበው። ምክንያቱም ግብሩ ሙያው ከሌለ አባቶችም ቢሆን ያንን ስም ሲሰጡ ዝም ብለው አይሰጡትም። አይተው ሙያውን ግብሩን እንዲያው እሱን የሚገልጥ ነገር አይተው ነው የሚሰጡትና እንዲያው ከተሰጠው ምንም ከሌለው ሌላ ላይ ጉዳት ከሚያደርሰው እሱ ላይ የሚያደርሰው ጉዳት ይበዛል ብዬ ነው የማስበው እንደኔ። እና ስሞች ዝም ብለውም አይሰጡም ብዬ አምናለሁ። ዝም ብለው አይሰጡም፣ ዝም ብለውም አይናኙም። ምክንያቱም አይደለም በዚህ በመንፈሳዊ ቤት በሌላው በዓለሙ ብንሄድ አንድ ሰው ዝም ብሎ ብድግ ብሎ ዶክተር ነኝ ማለት ይችላል ቢል ወንጀል ነው አይደል? ያስቀጣል፣ ያስጠይቃል። ይህም እንዲያው በሙያው በሌለበት ግብሩ በሌለበት እንዲያው ዝም ብሎ ከሌ ቢባል ስድብ ነው፣ ስድብ ነው እና ለሚቀበለውም ሰው የባሰ ጉዳት አለው ብዬ ነው የማስበው። እና የሚሰጡት አካላትም ዝም ብለው ይሰጡታል የሚል እምነት የለኝም። ሙያውን አይተው ግብሩን መዝነው ይሆናል ብለው ካመኑበት ይሰጡታል፣ አይሆንም ብለው ካመኑበት ደግሞ አይሰጡትም ብዬ ነው የማስበው። እና እንዲያው ዝም ብሎ ብድግ ብሎ መላከ ፀሐይ፣ ዝም ብሎ ጸባኬ አይባልም። ወይም ደግሞ ዝም ብሎ ብድግ ብሎ መጋቢ ምስጢር፣ ዝም ብሎ ብድግ ብሎ ደግሞ መጋቢ ሐዲስ ወይም ደግሞ ሊቀ ሊቃውንት ሊባል አይችልም። ሙያው ታይቶ በብዙ መልኩ ተመዝኖ ቀርቦ የሚሰጥ ስለሆነ እንዲያው ያለ ሙያው ያለ ግብሩ ቢሰጠው የሚጎዳው እሱን ነው ብዬ ነው እኔ የማምነው የማስበው።
አስተሳሰቡ ያደገ መጠየቅና መመለስ የሚችል ሊቃውንትና ምዕመን ያላት ቤተ ክርስቲያን ንፋስ ቢነፍስ ዝናብን ቢዘንብ ትጸናለች እንጂ አትናወጥም። እኛም በዘመናችን የተከሰቱ የቤተ ክርስቲያን ችግሮችን ለመቅረፍ እንደምንተጋ ሁሉ የማዕረግ ስም ምንነትና አጠቃቀም በሚመለከት የአገልጋዮችና የምዕመናን ግንዛቤ ማሳደግ ይገባል እንላለን። ይህን ካደረግን የማዕረግ ስሞች እውነትም ባለማዕረግ ይሆናሉ። ማዕረጋትን ተረድተን እንድናገለግልና እንድንገለገል የምንችልበትን ጥበብና ማስተዋልን መንፈሳዊነትን ያድለን። አሜን።